ሰበር ዜና። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በወለጋና በጋምቤላ የሀገራችን ክፍል የደረሰውን አሰቃቂ የወገኖቻችንን ግድያ አስመልክቶ ያስተላለፉት የሐዘን መግለጫ። ወተዘረወ ዕንቁ ውስተ ኩሉ ፍኖት፣ የመቅደሱ ድንጋዮች በጎዳና ሁሉ ተበታተኑ። ሰቆቃወ ኤርምያስ ምዕራፍ 4 ቁጥር 1። አባታዊ የሐዘን መግለጫ። የተወደዳችሁ ኢትዮጵያውያን፣ ኢትዮጵያውያት፣ በአገር ውስጥና በአገር ውጭ ያላችሁ፣ የአገርን ክብር ለመጠበቅ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ዘመናትን ፈጥሮ በሚገዛ ዓለማትን በቃሉ በሚያስተዳድር ለህላዌው መታጣት ለጌትነቱ ዳርቻ በሌለው በሕያው እግዚአብሔር ስም አባታዊ ሰላምታችንን እናስተላልፋለን። ስሜትን በሚወር ልብን በሚያሳዝን ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን፣ ትላንት ባለ ብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሆነው በሰው ለተገፉት፣ ኢትዮጵያዊ ሆነው በኢትዮጵያውያን ለተሰዉት፣ አገር ሳላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፈንታ ሰይፍ ለተከፈሉት ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱትንም ደመ አቤልን ያከበረ አምላክ ደማቸውን እንዲመራመር በመለመን መልእክታችንን እንጀምራለን። ብዙ መልካም ቃላት በሚነገሩባት፣ የጥበብ ድምጾች በሚያስተጋቡባት፣ መሰረት ፈርሶ ለጉልላት ጌጥ በምንጨነቅባት በዚህ ዘመን እንዴት ካለው ጊዜ ደረስን ማለት መመጻደቅ ባይሆን ኖሮ የሚባልበት ወቅት ሆኖ አግኝተነዋል። ትናንት ገንዘብ የሚቀሙ እንዴት የሰው ልፋትን ይወስዳሉ ተብለው በተወገዙበት ምድር ሕይወትን የሚቀሙ የሰውን ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል። ንጹሐን ወገኖቻችን እግዚአብሔር በሰጣቸው ማንነት ብቻ ሲሞቱ ስናይ የዝቅጠታችንና የመውደቃችን ልክ ማጣት ጎልቶ ይታያል። በእርግጥ የሞቱት ወገኖቻችን ሰማዕታት ናቸውና ቤተክርስቲያን ትዘክራቸዋለች። ሰማዕት ስለ እግዚአብሔር ብሎ የሚሞት ነው። እነዚህ ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮችም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው። በወለጋና በጋምቤላ የሀገራችን ክፍል የደረሰው አሰቃቂ የወገኖቻችንን ግድያ ስሰማ እንደ ወትሮው ልቤ በሐዘን ተመትቷል። በመላው የሀገራችን ክፍል ክረምቱ ዓመት ከዓመት ጠሉም የንጹሐን እንባ ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየነው ነው። ጆሮ ከአቅሙ በላይ በሚሆን በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱ። ጠብና ክርክር እግዚአብሔር ከፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን። የሃይማኖት አባቶችም የምናስተምረው ሕዝብ አልቆ ማንን ልናስተምር መሆኑን ደግመን ደጋግመን ማሰብ ያስፈልገናል። አገራችን ኢትዮጵያ የሚያስከብሯት መሪዎች አሁንም እየተጣራች ነውና መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል። ነቢዩ ኤርሚያስ በሐዘን ልቅሶ የመቅደሱ ድንጋዮች ጎዳና ሁሉ ራስ ተበተኑ ብሏልና የሰው ልጆች ሕያው የእግዚአብሔር መቅደስ ናቸውና በየስፍራው ሲገደሉና ቀባሪ ሲያጡ ስናይ ከነቢዩ ጋር ለማልቀስ እንገደዳለን። ጊዜው እየረፈደ ሞት ዜና እየሆነ ዜጋም ክብሩን እያጣ ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃም ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን። እግዚአብሔር አምላክ ኢትዮጵያና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር። ሰኔ 16 ቀን 2014 ዓመተ ምህረት። የተወደዳችሁ የኢቲአርት ተመልካቾች በመላው ዓለም የምትገኙ፣ ከዚህ በመቀጠል መደበኛው የኢቲአርት ዜና ይቀጥላል። ሰላም።
ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦች እንደምንሰነበታችሁ። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ሊቀ ጳጳሱ ከዚህ ዓለም ድካም አረፉ።
የማንቂያው ደውል ጉባኤ በኮተቤ ደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን እየተካሄደ ነው። ዲያቆን አቤኔዘር ተጨማሪ አለው።
ቃል ኪዳን የሚለው ቃል በመጽሐፍ ቅዱስ ውስጥ ከ257 ጊዜ በላይ ተጠቅሷል። ኪዳን ማለት መሐላ፣ ውል ማለት ሲሆን ቃል ኪዳን ማለት ተዋዋለ፣ ተስማማ፣ ተማማለ ማለት ነው። በእመቤታችን አማላጅነት ስለዳነው ስለ ስምዖን ታላቁ የቤተ ክርስቲያናችን ሊቅ አባ ጽጌ ድንግል ሁልጊዜ ለድሃ መራራት መመጽወት እንደ ለመለመ አበባ ያማረ ነው። ድንግል በቃል ኪዳንሽ ምክንያት ከበላየ ሰው ኃጢአት የውሃ ሚዛን በልጦ በመታየቱ ለተአምራትሽ በሰማይ ምስጋና ሆነ በማለት እንዳመሰገነ ስምዖን በመድኃኔ ዓለም ቸርነት በእመቤታችን አማላጅነት እንደዳነ ሁሉ ዛሬም ሀገራችን ኢትዮጵያ ከገጠማት መከራና ችግር እንድትወጣ እግዚአብሔር የቀደመ ሰላሟን እንዲሰጣት በዛሬው ዕለት በኮተቤ ደብረ ምሕረት ቅድስት ኪዳነ ምሕረት ቤተክርስቲያን በኩረ ሰባክያን መምህር ምህረት አባሰፋ በተገኙበት በርካታ ምዕመናንና ምዕመናት በታደሙበት የማንቂያ ደወል መርሃ ግብር እየተካሄደ ይገኛል።
በሶሪያ ኦርቶዶክስ ቤተክርስቲያን የህንድ ሊቀ ጳጳስ ብፁዕ ሞር ፖሊካርፕ ዘካርያስ ከዚህ ዓለም ድካም አረፉ። ተጨማሪ አለን። በሶሪያ ኦርቶዶክስ ቤተክርስቲያን የህንድ ማላባር ሀገረ ስብከት ሊቀ ጳጳስ ብፁዕ ሞር ፖሊካርፕ ዘካርያስ ከዚህ ዓለም ድካም አረፉ። ብፁዕነታቸው ሰኔ 15 ዕለት በድንገተኛ የልብ ህመም ከዚህ ዓለም ድካም ማረፋቸው የተገለጸ ሲሆን የሶሪያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አግናጢዮስ ኤፍሬም ዳግማዊ ባወጡት የሀዘን መግለጫ በብፁዕነታቸው እረፍት የተሰማቸውን ጥልቅ ሐዘን በመግለጽ ለምዕመናን ልጆቻቸው መጽናናትን ተመኝተዋል። በትላንትናው ዕለት የብፁዕነታቸው የሽኝትና የጸሎተ ፍታት መርሃ ግብር የተከናወነ ሲሆን ግብዓተ መሬታቸውም ተፈጽሟል። ወጣትነት ለቤተ ክርስቲያን ታላቅ ጉባኤ ለ18ኛ ዙር በወለቴ ደብረ ገሊላ ቅዱስ ገብርኤል ቤተ ክርስቲያን ነገ ይጀመራል። መምህር ግሩም ተጨማሪ አለው።
ከዚህ በፊት ለተከታታይ 17 ዙር ወጣትነት ለቤተ ክርስቲያን ታላቅ ጉባኤ በምዕራብ ሸዋ ሀገረ ስብከት የተከናወነ ሲሆን 18ኛው ዙር ጉባኤ ከሰኔ 17 እስከ 19 ለተከታታይ 3 ቀናት በወለቴ ደብረ ገሊላ ባለወልድና ቅዱስ ገብርኤል ቤተ ክርስቲያን ይካሄዳል። ብፁዕ አቡነ ሳዊሮስ የምዕራብ ሸዋና የምስራቅ አፍሪካ ሀገረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ጠባቂ ዘመኑ የከፋ በመሆኑና ወጣቶች በተለያየ ሁኔታ ተስበው ወደ ክፉ ምግባር እየገቡ ከአምልኮተ እግዚአብሔር በመራቃቸው ወደ ቅድስት ቤተክርስቲያናቸው ይመለሱ ዘንድ በብፁዕነታቸው መመሪያ ሰጪነት ለተከታታይ 17 ዙር በትጋት ተከናውኗል። በዚህም ጉባኤ ላይ ብፁዓን አበው ሊቃነ ጳጳሳት፣ ታላላቅ ሊቃውንተ ቤተክርስቲያን እንዲሁም እግዚአብሔርን በጸጋ የሚያገለግሉ ዘማሪያንና ዘማሪያት ተገኝተው ያገለገሉ ሲሆን በዚህ ጉባኤ እየተገኙና እየተማሩ ያሉ ወጣቶችም እንዲሁ ኦርቶዶክሳውያን ለቤተክርስቲያንና ለአገልግሎት ያላቸውን ምልከታ የቀየሩ ሲሆን ወጣቶችም በቤተክርስቲያን ለማገልገል እንዲሁም በንስሐ ተመልሰው ከእግዚአብሔር ጋር ለመኖር የሚወስኑበት በርካቶችም የንስሐ አባት በመያዝ በምክረ ካህን ተመልሰው ሥጋ ወደሙ የተቀበሉበትና ታላቅ ውጤት የታየበት ጉባኤ እንደሆነም ተገልጿል። እንዲህ አይነት ጉባኤዎች በሁሉም ሀገረ ስብከቶች በትጋት ቢሰሩ ወጣቱን ብሎም ኦርቶዶክሳዊ የቤተክርስቲያን ልጅን ወደ ንስሐ ለማምጣትና በምግባር በትሩፋት በእምነቱ እንዲጸና ለማድረግ መልካም መንገድ እንደሆነም ተጠቁሟል።
ለሸንኮራ ደብረ መንክራት ቅዱስ ዮሐንስ ገዳም ለካህናትና ለደብሩ አስተዳደር ሰራተኞች በቤተ ክርስቲያን ሁለንተናዊ አገልግሎት ስልጠና ተሰጠ። ዲያቆን አቤኔዘር ተጨማሪ አለው።
ለሸንኮራ ደብረ መንክራት ቅዱስ ዮሐንስ ገዳም ለካህናቱና ለደብሩ አስተዳደር ሰራተኞች በቤተ ክርስቲያን ሁለንተናዊ አገልግሎት ስልጠና ተሰጠ። ስልጠናው ስለ እርቅ፣ ስለ ይቅርታና ስለ ሰላም፣ ስለ ትምህርት አበነፍስ፣ ስለ መንፈሳዊና ሐዋርያዊ አገልግሎት፣ ስለ አብነት ትምህርት ቤት ለሕዝበ ክርስቲያኑ ግንዛቤ ፈጠራ ላይ ያተኮረ እንደነበርም ተገልጿል። እግዚአብሔርን የሚያመልክ የሚወድ ሁሉ የአባቶቻችንን የሐዋርያትን ትእዛዝ በማክበር ሰው በልቦናው ቂምና በቀልን አጥፍቶ ራሱን ለእርቅና ለይቅርታ በማዘጋጀት የሰላሙን አምላክ እግዚአብሔርን ሊሰብክ እንደሚገባና አምላካችን ሀገራችን ኢትዮጵያን ከገባችበት መከራና ችግር እንድትወጣ ሁሉም ሰው ሰላምን መስበክ እንዳለበትና ስለ ሰላም መጸለይ እንደሚገባ በስልጠናው ላይ ተነስቷል። አባቶች ካህናት ልጆቻቸውን ሊመክሩ ሊያስተምሩና ቅዱስ ሥጋውን ክቡር ደሙን እንዲቀበሉ ዘውትር ወደ ቤተ እግዚአብሔር በመሄድ ስለ ሀገራቸው ስለ ቤተ ክርስቲያናቸው ሊጸልዩ እንደሚገባ በስልጠናው ላይ ተነስቷል። ሰልጣኞቹ በስልጠናው ጥሩ ግንዛቤ እንዳገኙና ለስራ እንደሚያነሳሳቸውም በሰጡት አስተያየት ለማወቅ ችለናል። ስልጠናው በሀገረ ስብከቱ ትምህርት ክፍል ኃላፊ በሊቀ አእላፍ ዮርዳኖስ አቤና የሀገረ ስብከቱ ስብከተ ወንጌል ምክትል ኃላፊ በመጋቢ ሐዲስ ሶሎሞን ጽጌ ለ2 ቀናት ሲሰጥ እንደነበረም ተገልጿል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራ እንደሰነኝ። የኢቲ አርት ሚዲያ ዝግጅቶችን ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።
ወደ ተራራ ሸሽተህ አምልጥ። ማምለጥ፣ ራስን ማዳን።
ከሞት ከተማ፣ ከሞት ሀገር፣ ከሞት መንደር። ይገርማችኋል። አሁን ይህ የመጽሐፍ ቅዱስ ክፍል የሚናገረው አንድ ታሪክ አለ። በአንድ ወቅት አብርሃምና ሎጥ፣ የወንድሙ ልጅ ነው ሎጥ ለአብርሃም። በአብርሃም ምክንያት አብርሃምን ተከትሎ ወጥቶ ሎጥ እግዚአብሔር ተው እያለው ተባርኳል። ብዙ ሀብት ንብረት አፍርቷል። እረኞቻቸው እስኪጣሉ ድረስ። ኋላ ላይ አብርሃም ምድር ሰፊ ናት፣ ለእኔም ላንተም ትበቃለች፣ ምን አጣላናል አለው። ምድር ጠባብ ናት ብሎ የሚያስብ ሰው ነው የሚጣላው። አስተሳሰብ ካልጠበበ ምድር ሰፊ ናት፣ የሚያጋጭ ነገር የለም። ሎጥ ተጣላ ከወንድሙ ጋር። ስለዚህ እንካፈል ሲለው ለራሱ ለምለም ምድር የሆነችውን ሰዶምና ገሞራን መረጠ። ለአብርሃም ደግሞ ደረቁንና ምድረ በዳውን ሰጠ። ራስ ወዳድ ሆነ። በብልጠት በአቋራጭ በራስ መንገድ መሄዱ ግን እንዲባረክ አላደረገውም። ሎጥ ይኖርባት የነበረች ከተማ ሰዶምና ገሞራ ሶስት ከባባድ እግዚአብሔርን ያስቆጡ ኃጢአቶች ተደርገዋል። በጣም እግዚአብሔር ያዘነበት፣ ጽዋው ሞልቶ የተደፋበት፣ እግዚአብሔር ዝም ይላል። የለም እስክንለው ይታገሳል። ጽዋው እስኪሞላ ዝም ይላል። እሱ ከደፋው ማንም ሊያቃናው አይችልም። ሶስት ኃጢአት ተሰራ። አንደኛውና ዋነኛው ሰዶምና ገሞራ የንግድ ከተማ ማዕከል ስለሆነች በዛች ከተማ ውስጥ እንግዶችን እንዴት አድርገን እንግደል የሚል ሕግ አወጡ። ተማከሩ። በፓርላማቸው ተሰበሰቡና እንዴት አድርገን እንግደል፣ በአጠቃላይ እንግዳ ወደዚህ ከተማ እንዳይመጣ አሉ። ብቻቸውን ሰለቸን፣ መጥቶ ጥገኝነት የሚጠይቅ፣ አሳይለም የሚጠይቅ፣ በተለያዩ case ኦች የመኖሪያ ፈቃድ የሚጠይቅ ምድራችን አጨናነቃት። ስለዚህ እንዴት አድርገን እንግደላቸዋል? አንድ ዘዴ አመጡ። ማንኛውም ሰው ሆቴልም ወይ እንግዳ ማረፊያ እንግዳ ሲቀበል ረጅም ለሆነው ሰው አጭር አልጋ ይስጠው፣ አጭር ለሆነው ሰው ረጅም አልጋ ላይ ይስጠው። በሕጉ መሰረት ከአልጋ ተርፎም ከአልጋ አንሶም ማደር አይቻልም። ይሄንን ያደረገ ከፍ ሲል አንገቱ ዝቅ ሲል ባቱ ይቆረጥ ተብሎ ተወሰነ። አሁን እንግዳ ሲመጣ በጣም አጭር ለሆነው ለነቢጤው ለካ ረጅም ነኝ። ስዊድን ሄጄ አንድ እናት አዩኝና ምህረተአብ አንቺው ነሽ እንዴ አሉኝ። ትልቅ ሰው መስለሽኝ በቴሌቪዥን ሳይ ያ ቀሚስ ነው ሰው ያደረገሽ አሉኝ። እና እንደዛ ነው። ዋናው ምላስ ነው። እሱ ከተቀባ ችግር የለም። እና ይገርማችኋል፣ በጣም አጭር ለሆነው ሰው ረጅም አልጋ ይሰጡታል። ረጅም ለሆነው ሰው ደግሞ አጭር አልጋ ይሰጡታል። እነዚህ ደህንነቶች የመንግስት አካላት በር ያንኳኩና ሌሊት ሮንዶቹ ሮንድ ሲያደርጉ ክፈት በሩ ይሉታል። አጭሩ ሰው ረጅም አልጋ ላይ ተኝቷል። አንተ ህጋችን ይሽራል። ምን ከአልጋ ተርፎም ከአልጋ አንሶም ማደር አይቻልም የሚል ህግ አለ። አላቅም። ህግን አለማወቅ ከተጠያቂነት ስለማያድን በሉ እግሩን ያዙ ከታች በሉ ራሱን ያዙ ብለው ወደ ራስጌና ወደ ግርጌ እየጎተቱ እንደ ላስቲክ በጥሰው ይገሉታል። ለረጅሙ ሰው ደግሞ አጭር አልጋ ሰጥተው ከታች እግር ተርፏል፣ ከላይ ራስ ተርፏል ብለው ይቆርጣሉ የተረፈውን። እንዲህ አድርገው ሀገሪቱን የእግዚአብሔር እንግዳ እንዳይመጣ እንግዳ አልባ አደረጓት። እንግዶች ተጨማሪ ወጫችን ሳይሆኑ ተጨማሪ በረከቶቻችን ናቸው። በዚህ ምክንያት እግዚአብሔር አዘነ። እንግዳ ሲገባ እግዚአብሔር አብሮ ስለሚገባ። ሁለተኛውና ትልቁ ኃጢአታቸው ምንድነው?
ከተማይቱ ውስጥ ድሃ ማየት አስጠላናል። ሀብታሞች ግድግዳችንን ጭምር ለምን ዝንብ ይልሰዋል ብለው መርዝ ቀቡ። ድሃን ለማጥፋት ያወጡት ሕግ ለድሃ ገንዘብ ስትሰጡ ገንዘቡ ላይ ፈርሙ ተባለ። አሁን ሁሉም ሰው ገንዘብ ሲሰጥ ይሰጣል ለድሃ፣ ግን ይፈርምበታል። ለምሳሌ ፌበን ከሆነች ፌበን፣ ደበበ ከሆነ ደበበ ይልና ፈርሞ ገንዘብ ይሰጣል። ድሃው 500 ብር አገኘው ዛሬ ወይ 1000 ብር ይላል። በዛ ብር ሆቴል ሄዶ እንጀራ ልብላ ሲል እስቲ ገንዘብ ይሉታል። የተፈረመበት ነው። ለምኖ እንዳመጣው ስለሚታወቅ የተፈረመበት ብር ይዞ ለመጣ ሰው ምንም አይነት መስተንግዶ እንዳይደረግ የሚል ማዕቀብ ተጥሏል። በዚህ ምክንያት ያ ብር ወረቀት አይገዛም ምንም ነገር። ስለዚህ ድሃው ብር ይዞ እዛም ቤት ሲሄድ እዛም ቤት ሲሄድ አያስተናግዱትም። ብዙ ድሆች በመቶ ሺህ የሚቆጠሩ ገንዘብ ይዘው መገበያየት ስላልቻሉ እንደ ቅጠል ረገፉ።